አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። እንግዲህ አሳዛኝ ዜና ተሰምቷል። ይህ አሳዛኝ ዜና እጅግ በጣም ያዘንበት፣ በጣም ልብ የሚሰብር የሀዘን መርዶ ነው። መነሻውን ጅቡቲ ያደረገ ሳዑዲ አረቢያ ለመግባት በቀይ ባህር አድርገው ወደ የመን ሲጓዙ የነበሩ ከ300 በላይ የሚበልጡ ኢትዮጵያን ጭና ስትጓዝ የነበረች ጀልባ መስመጧ ተነግሯል። ይህ እንኳን ለወላጅ ይቅርና ደግሞ ለሰሚው ራሱ ቅስም የሚሰብር አሳዛኝ ክስተት ነው። በጀልባዋ ተጭነው ከነበሩ ኢትዮጵያውያን መካከል በብዛት የራያ አላማጣ ተወላጅ የሆኑ የሚቻል ዳዩ፣ ላዕላዩ ዳዩ፣ ሆሞ እና ታኦ ወጣቶች በብዛት እንደሚገኙበት መረጃው ይጠቁማል። ውድ የሀገሬ ልጆች፣ እባካችሁ በአላህ በምታምኑት በዚህ ሰዓት ወደ ሳውዲ አረቢያ ለመሄድ በባህር የምታደርጉት ጉዞ መቆም አለበት። ለቤተሰቦቻችሁም ማስተላለፍ አለባችሁ። አንደኛ እንግዲህ ከ2 ዓመት በፊት ተይዘው እስር ቤት የገቡ ወንድሞቻችን እስከዚህ ሰዓት ድረስ ከባድ ስቃይ ውስጥ ላይ ናቸው። ለእነሱም ድምፅ መሆን ይጠበቅብናል በየ social media ማለት ነው። ሁለተኛ በአሁኑ ሰዓት በሳውዲ እስር ቤት ላይ ያሉ ወጣቶች ወንድሞቻችን ስቃይ ትምህርት ካልሆናችሁ ደግሞ የእነዚህን ገና በአፍላ ወጣትነታቸው የአሳራት ሆነው የቀሩ ወንድሞቻችን ሞት ልትማሩበት ይገባል። እንግዲህ ከላይ የተጠቀሱት እነዚህ ሁሉ ወሳኝ ነገሮች እንኳን ባትሰሟቸው ራሱ በዚህ ሰዓት ግን ከባድ ማዕበል ነው። እንደሚታወቀው በዚህ ሀገር እጅግ በጣም አሳሳቢ የሆነበት ሰዓት ስለሆነ ለመግባትም ቀርቶ ለማሰብም የሚያዳግት ነገር በመሆኑ ለቤተሰቦቻችሁ ጉዳዩን ማስገንዘብ ይኖርባችኋል ማለት ነው። የአሳራት ለመሆን የሚደረግ ጉዞ ይቅር ለራሳችሁ ባታስቡ ለወላጃችሁ አስገንዝቡ። ለሞቱት ወንድሞቻችን ፈጣሪ መጽናናትን እንመኛለን በፈጣሪ ስም ማለት ነው። እንግዲህ ከዚህ ጋር ተያይዞ በሰሞነኛው የተፍትሽ ሰዓት እየተወሩ ያሉት ጉዳዮች እጅግ በጣም የተዛቡ መረጃዎች ናቸው እየተላለፉ የሚገኙት። ከቦታው አንዳንድ ጓደኞቻችንን በማጣራት ያገኘነው መረጃ ወደ እናንተ በየሰዓቱ እናቀርባለን። እንግዲህ በዛሬው ዕለት በመካ ማለት ነው በተለያዩ አካባቢዎች ቤት ሰበራ ተካሂዷል። በርካታ ልጆች ተይዘዋል። መንገድ ላይም እንደዚሁ፣ በጅዳም እንደዚሁ በተለያዩ አካባቢዎች፣ ያው አካባቢውን ለመጥቀስ በ social media ላይ እንደዚህ እንደዚህ ለማለት ትንሽ ስለሚከብድ መረጃውን እነሱ ስለሚሰሙ አካባቢ እየጠቀሳችሁ አንዳንድ አረበኛ ባትደበልቁ social media ላይ መረጃ የምታቀብሉ ሰዎች እየተመረጠ ነው። ምክንያቱም ከዚህ ጋር ተያይዞ ቦታን መጠቆም ነው የሚሆነው እና በአጠቃላይ ቤት እየተሰበረ ነው የሚገኘው በጅዳም በመዲናም በሪያድም ማለት ነው። ስለዚህ ጥንቃቄ አድርጉ። ጥንቃቄ ነው በአሁኑ ሰዓት የሚያስፈልገው። ጉዳዩ ረገብ ያለ ነው፣ ተቀዛቅዟል እየተባለ በርካታ ልጆች አሁንም እየታፈሱ ነው የሚገኙት። እኔ በቅርብ የማውቃቸው ብዙ ልጆች ተይዘዋል ማለት ነው። ስለዚህ ጥንቃቄ አድርጉ። ጥንቃቄ ያሻል። በዚህ ሰዓት በጣም በሚገባ መጠንቀቅ ይጠበቅብናል። ሌላው በሰመራ ወይም ደግሞ ከኢትዮጵያ ከሀገራችን ያለውን መረጃ ማካፈላችሁ በአፋር ሰመራ ሱልጣን አሊሚራ ኤርፖርት በመንገደኞች መጠባበቂያ ክፍል ሆን ተብሎ AC እንዳይሰራ ተደርጎ መንገደኞች የተጉላሉ እንደሆነ ተሰምቷል መረጃው። የሰመራ ሱልጣን አሊ ሚራ ኤርፖርት የመንገደኞች መጠባበቂያ ማለት ነው ክፍል የአየር ማቀዝቀዣው AC ሆን ተብሎ እንዲዘጋ መደረጉና ተሳፋሪዎቹ ደግሞ በሙቀት ምክንያት እጅግ መቸገራቸውን መረጃዎችን አግኝቻለሁ። አየር ማረፊያው እንግዲህ ከ40 ዲግሪ ሴልሲየስ በላይ በሆነ ሙቀት ውስጥ ሆኖ አየር ማቀዝቀዣው ባለመስራቱ ህብረተሰቡ ለከፍተኛ እንግልትና ስቃይ የዳረገ መሆኑን ታዝበናል። አየር ማረፊያው ቬንቲሌተርም የሌለው በመሆኑ ህዝቡን በላብ እንዲታጠብ አድርገዋል። ሆን ብሎ እንግዲህ በሀገራችን ያለውን ሰላም ለማደፍረስ የሚደረግ ስራ ነው። ይህም የሚመለከተው አካላት በዚህ ጉዳይ ላይ መፍትሄ ሊሰጥበት ይገባል ማለት ነው። እንግዲህ እንደሚታወቀው የሰሞነኛው ተፍቲሽ እጅግ በጣም አደገኛ ከመሆኑ የተነሳ በርካቶች ተዘናግታችኋል። በርካቶች ደግሞ መረጃው ቀላል ነው፣ ቤት ስበራውም እንዲሁም ደግሞ ፍተሻው ኢቃማ ያላቸውን ይለቃሉ በሚል የተዘናጋ መረጃ እየተዘናጋችሁ ወይም ደግሞ የተሳሳተ መረጃ እየተዘናጋችሁ ነውና ይህን መረጃ ከተለያዩ ሰዎች በተለይ በዩቲዩብ ላይ የተለያዩ ውሸት የተቀላቀለባቸው መረጃዎች ይተላለፋሉ ለዩቲዩብ ተብሎ። ነገር ግን እናንተ መረጃውን አጣርታችሁ በመስማት ጥንቃቄ እንዲታደርጉ ነው። እንግዲህ የተወሰኑም የተለቀቁ አሉ፣ ብዙ ደግሞ ያልተለቀቁ ኢቃማ ያልኖሯቸው ያልተለቀቁ አሉ። ተፍትሹ ይቀጥላል ነው የተባለው። በተለያዩ የአረብ ሚዲያዎች ላይ ለማየት እንደሞከርኩት፣ በተለያዩ ድህረ ገጾች ላይ ለማንበብ እንደሞከርኩት አሁንም ቢሆን ተፍትሹ ይቀጥላል፣ ምንም ማቆሚያ የለውም። እንዲሁም በእስር ቤት ላይ የሚሰቃዩትን ደግሞ እኛው ድምፅ ልንሆናቸው ይገባል። ድምፅ የምንሆነው እንዴት ነው? በ social media ላይ በማራገብ ሳይሆን ከሚያውቁ ሰዎች ጋር፣ እጅግ በጣም ከትላልቅ ድርጅት ከሚጻጻፉ ሰዎች ጋር በጽሁፍ መልክ ማለት ነው። በጽሁፍ መልክ ከነሱ ጋር contact እያደረግን ድምፅ ልንሆናቸው ይገባል እንጂ በ social media ላይ ብንጮህ ምንም መፍትሄ የለም። የበለጠ ደግሞ ጉዳዩ እንዲባባስ ነው የምናደርገው። ስቃያቸው እጅግ በጣም ያሳዝናል። ነገር ግን ድምፅ የምንሆነው በተለይ መጻፍ የምትችሉ ልጆች የተለያዩ ትላልቅ website ኦች አሉ። እነዛ ጋር መረጃዎችን በማስተላለፍ፣ በመጻፍ፣ በትዊተር በማሳወቅ ድምፅ እንዲሆኗቸው ዘንድ እናደርጋለን ማለት ነው። እንደዚህ እያደረግን ድምፅ ልንሆናቸው ይገባል። አሁንም ጥንቃቄ አድርጉ። ለዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe፣ like እና share በማድረግ ቤተሰብ ሆኖ ፈጣን የሆኑ መረጃዎችና እውነተኛ መረጃዎችን በማጣራት ወደ እናንተ እና እንዲሁም በሌላ መረጃ ደግሞ በዚህ ሀገር ወይም ደግሞ በሳውዲ አረቢያ የኮሮና ክትባቱን ያልወሰደ ማንኛውም ዜጋ ትላልቅ ሞሎች ላይ መግባት አይችልም። በባንክ ቤቶች በእንደነዚህ ሰው በሚገኝባቸው አካባቢዎች ክትባቱን ያልወሰደ ሰው መግባት መግቤት አይችልም የሚልም መረጃ አውጥተዋል። እንግዲህ ጥንቃቄ ማድረግ ይጠበቅብናል ማለት ነው። በዚህ ሰበብ ለብዙ ነገር እንዳትጋለጡ። በተለይ በአሁኑ ሰዓት ያው ወደ ቢጋላም ይሁን ወደ የትም ቦታ መንቀሳቀሱ አላስፈላጊ ነው። ግን ከዛም በኋላ ሕጉ ይተገበራል የሚባል ነገር ስላለ እንግዲህ ከሀጅ ጋር ተያይዞ ፍተሻዎችን ጠበቅ እናደርጋለን የሚሉ መረጃዎች እየወጡ ይገኛሉ። ስለዚህ የራሳችሁን ጠብቁ። በምትንቀሳቀሱበት ሰዓት ወቅት እያያችሁ ብትንቀሳቀሱ የተሻለ ነው። ፍተሻው አሁንም ይቀጥላል። ምንም የተረጋገጠ ነገር የለም ይቆማል ምናምን የሚባል ነገር እስካሁን ድረስ ያገኘሁት መረጃ ይቆማል የሚል ደግሞ ምንም ነገር የለም። ታውቃላችሁ የዚህ ሀገርን ሕግ እጅግ በጣም አስፈሪ ነው። ብዙ ልጆች በ social media ላይ ሲያሰራጩ ለማየት እንደሞከርኩት ረገብ ያለ ነው፣ እንደዚህ ያለ ነው እያሉ ብዙ ልጆች እየተታለሉ እንደዚህ ለመያዝ በቅተዋል ማለት ነው። ስለዚህ አሁንም ቢሆን ጥንቃቄ አድርጉ። የተለያዩ ሚዲያዎችን እንግዲህ መረጃዎችን እንግዲህ ወደ እናንተ እናደርሳለን። እያጣራን መረጃዎችን እውነተኛና ትክክለኛ ምንጭ የሆኑትን እያጣራን ወደ እናንተ እናደርሳለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።